እንኳን ለ125ኛ የአድዋ ድል በዓል አደረሳችሁ መላው ኢትዮጵያዊ። ዛሬ የማስተላልፍላችሁ መልእክት ስለ አድዋ ድል እና ስለ ኢትዮጵያ ሁኔታ ነው። አድዋ ድል የተገኘው በምንድን ነው ብለን ስንል በአንድነት፣ በህብረት ኢትዮጵያዊ አንዱ ነው። ቀፎው እንደተነካ ንብ ሆ ብለው በመውጣት የመጣውን ጠላት፣ በእብሪት የመጣውን፣ በትዕቢት የመጣውን፣ ዘመናዊ መሳሪያ ታጥቆ የመጣውን ጠላት አፄ ምኒልክ በማይገበር አንደበታቸው፣ ርቱዕ በሆነ አንደበታቸው፣ በዲፕሎማሲያዊ ግንኙነታቸው ብዙ ነገር ካደረጉ በኋላ ለጣሊያን ኢትዮጵያ 30,000 ጦር ነው ያለኝ እያለች ማስወራት ጀመረች። አፄ ምኒልክ ግን የኢትዮጵያ ሕዝብ ከዳር እስከ ዳር ጦራቸው እንደነበር ያውቃሉ። በዚህ የተነሳ ጠላት ጣሊያን አሻፈረኝ ብሎ እየፎከረ ሲመጣ አፄ ምኒልክ ከዳር እስከ ዳር ኢትዮጵያውያን ሲጠሩ አንድ ሳይቀር ሙሽራው ከጫጉላ፣ ቄሱ ከመቅደሱ፣ አዝማሪው ከነማሲንቆው ሆ ብሎ በመውጣት ጣሊያንን በአንድ ቀን ጦርነት ድል አድርጎ በዓለም ትልቅ ታሪክ እንዲሰራ ተደረገ። ይሄው እስከ ዛሬ የዓለም ሕዝብ እየተረከው፣ የዓለም ሕዝብ አስደናቂ የሆነ የድል ታሪክ እያለ ይተርከዋል። ከኢትዮጵያውያን አልፎ ለጥቁር ሕዝቦች፣ ለአፍሪካውያን የድል ቁንጮ ሆኖ አድዋ ለዘላለም ይከበራል። አሁንም በዓለም አቀፍ ደረጃ እንዲከበር ስራ እየተሰራ ነው። ይህ የመጣው ከምንድን ነው? ከአንድነት ነው። አንድ ስለሆነ ነው። ስለዚህ ዛሬ ኢትዮጵያዊ ሆይ ስማኝ፣ ይህ የአድዋን ድል ለመድገም ከተፈለገ አንድ ሁን፣ አንድ ሁን። ይሄ የዘር የፖለቲካ የጎሳ ፖለቲካ ፓርቲን አትስማ። ዛሬ ማር በተቀባ ምላሳቸው እንዲህ ነኝ እንዲህ ነኝ ቢል አትስማው። ኢትዮጵያዊ አንድ ነው። ኢትዮጵያዊ አንድ ነው። የአንድ እናት የአንድ አባት ህዝብ ነው። ኢትዮጵያዊ አንድ ነው። አይምሰልህ። የዘር ፖለቲካና የጎሳ ፖለቲካና ህፃን ልጅ አንድ ናቸው። የዘር ፖለቲካ ሁሉን ነገር ለኔ ነው፣ ለኔ፣ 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 ለኔ ነው። ህፃን ልጅም ልክ እንደዚሁ ያገኘው ሁሉ የኔ ነው፣ ያለው ሁሉ የኔ ነው፣ የኔ ነው፣ የኔ ነው ነው። ስለዚህ ኢትዮጵያዊ ሆይ ስማኝ፣ ስማኝ፣ የአድዋ ድል እንዲደገም ኢትዮጵያ ወደ ከፍታዋ እንድትሻገር ከተፈለገ ዶክተር አብይን ተከተል። ዶክተር አብይ ባዘጋጀው መርከብ ውስጥ ግባ፣ ግባ። ኢትዮጵያ እንድትበለጽግ ከተፈለገ፣ ኢትዮጵያ ወደ እድገት እንድትሄድ ከተፈለገ፣ የቀደመ ክብሯ እንድትይዝ ከተፈለገ ዶክተር አብይ እግዚአብሔር የሰጠህ መሪ ነውና ተከተለው። ዶክተር አብይ በሰራው መርከብ ውስጥ ግባ፣ ግባ። በደርግ ጊዜ ፈጣን ነው ባቡሩ ይባል ነበር። አሁን ግን በመርከብ ውስጥ ግባ፣ እንደ ኖህ መርከብ። አብይ ባዘጋጀው መርከብ ውስጥ ግባና ብልጽግናን እውን አድርግ። ዶክተር አብይ ሰሞኑን የሰጠውን የግምገማ ለሚኒስትሮች መግለጫ ሰምታል። እያንዳንዱ ኢትዮጵያዊ በአንክሮ መስማት አለበት፣ ማዳመጥ አለበት። ከፍትፍቱ ፊቱ ይባላል። ዶክተር አብይ በዚህ በ3 ዓመት ውስጥ በእሾህ ታጥሮ፣ በእሳት ተከቦ፣ እሳቱን እያጠፋ፣ እሾሁን እየመነጠረ የሰራውን ስራ ማንም የኢትዮጵያ ሕዝብ ቀርቶ የዓለም ሕዝብ እየመሰከረ ነው። የዓለም ሕዝብ እያደነቀ ነው፣ እያደነቀ ነው። በዚህ በውጭ ሀገር ያለነው እንሰማለን፣ እናያለን። የሚጻፈውን article፣ ስለ ዶክተር አብይ የሚጻፈውን፣ ስለ ዶክተር አብይ የሚነገረውን፣ በአፍሪካ ውስጥ ካሉ መሪዎች እንደ ዶክተር አብይ ብልህ፣ እንደ ዶክተር አብይ የተማረ እንደሌለ የተጻፈ አለ። ኢትዮጵያዊ እድለኛ ነህ ዶክተር አብይን በማግኘትህ። ስለዚህ ወደ ዶክተር አብይ መርከብ ግባ፣ ወደ ብልጽግና ግባ፣ ብልጽግናን እውን አድርግ። ኢትዮጵያዊ እያየህ ነው፣ እየተሰራ ያለውን እያየህ ነው።
ፖለቲካ፣ የዘር ፖለቲካ እያጋደለ እያየህ ነው። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን የተናገሩትን ሰምተሃል አይደል? ለውጭ ኃይሎች ከትግራይ ውጣ፣ ከአፋር ውጣ፣ ከምን ውጣ ለሚሉት በሉዓላዊ አገር ላይ የፈለግነውን ማድረግ እንችላለን። ማንም ጣልቃ እንዲገባብን አንፈልግም። ይሄ ነው ኢትዮጵያዊ ማለት፣ ይሄ ነው። ማንም ጣልቃ እንዲገባብን አንፈልግም። የፈለጋችሁትን ማድረግ ትችላላችሁ። በሉዓላዊነታችን ጣልቃ እንዲገባብን አንፈልግም፣ አንቀበለውም። ይሄ ነው ኢትዮጵያዊ ማለት። ይሄ ነው የአፄ ምኒልክ ዘር ማለት። ይሄ ነው የአፄ ቴዎድሮስ ማለት። ይሄ ነው የምኒልክ ማለት። ይሄ ነው የአፄ ቴዎድሮስ ማለት፣ የዮሐንስ፣ የአሉላ አባ ነጋ፣ የጦና፣ የእነ አብዲሳ አጋ ዘር ማለት ይሄ ነው። የነ በላይ ዘለቀ፣ የነ ከበደ ተገኘ ይሄ ነው። ዘራፍ ማለት ይሄ ነው። በሀገራችን ማንም ጣልቃ አይገባም። ለዚህ ነው ኢትዮጵያ ነፃነቷን ጠብቃ የኖረች ሀገር፣ ያልተደፈረች ሀገር ያሰኛት እነዚህ ጀግኖች ናቸው። ዛሬም እነዚህ ጀግኖች እየተፈጠሩ ነው ያሉን። ስለዚህ ዶክተር አብይንም ዶክተር ደመቀ መኮንንም እንከተላቸው። እነሱ ባዘጋጁት ብልጽግና እንግባ። ይሄ የብሔር ፖለቲካ ተጸየፉት፣ ተጸየፉት። ገዳይ ነው፣ አራጅ ነው። የብሔር ፖለቲካን አትቀበሉ፣ አትቀበል፣ ኢትዮጵያዊ አትቀበል። የብሔር ፖለቲካ ጣሊያንና እንግሊዝ የቀበሩትን የነቀርሳ ፈልፍሎ ያወጣ የሚያወጣ፣ ያንን ነቀርሳ የሚያሰራጭ፣ ኢትዮጵያን የሚከፋፍል፣ ኢትዮጵያን የሚለያይ እቅድ ነው። ስለዚህ የብሔር ፖለቲካን አትስማ። የብሔር ፖለቲካ ገዳይ ነው። የብሔር ፖለቲካ የተቀበረ ፈንጅ ነው፣ ድማሚት ነው፣ አገርን የሚያጠፋ ነው። ስለዚህ ኢትዮጵያዊ ሆይ ስማኝ፣ ስማኝ፣ ልብ ብለህ ስማኝ፣ የሚጠቅምህ ነው። ስማኝ፣ ግድ የለህም። ይሄ ለፍላፊ አትበለኝ፣ ስማኝ። ዶክተር አብይ ባዘጋጀው መርከብ ውስጥ ግባ፣ ከኢትዮጵያን አሳድግ፣ ከሚመጣብህ ጥፋት ሁሉ ዳን። ይሄን ለማስተላለፍ ነው ዛሬ የመጣሁት። የብሔር ፖለቲካን ተጸየፉ። ይሄ ነው የምላችሁ። ኢትዮጵያ ለዘላለም በክብር ትኑር። ኢትዮጵያን እግዚአብሔር ይጠብቅ። የፈለገው የብሔር ፖለቲካ የውጭ ኃይል ቢኖር ኢትዮጵያ አትፈርስም፣ ወደ ብልጽግናዋ ትሄዳለች። ለምን? እነ ዶክተር አብይ የመሰለ እግዚአብሔር መሪ ሰጥቶናል። ይሄን ለማስተላለፍ ነው። በርቱ፣ እንበርታ። ሊባኖስ ገዳሙ ነኝ ከአሜሪካ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። አመሰግናችኋለሁ። Subscribe አድርጉ፣ share አድርጉ፣ ደወሉን ተጫኑ። አመሰግናለሁ። Bye።